አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ዩቲዩብ ተከታታዮች ሰላም ናችሁ ወይ? እኔ ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት በጣም ልብ የሚነካና በጣም አንገብጋቢ የሆነ የእናት ታሪክ ነው። እንዲሁም ደግሞ ውለታ ማለት ነው። ይሄ ታሪክ የሚጀምረው ልጅ ሁኜ ስወለድ በጣም ድሃ ነበርን፣ ብዙ ጊዜ የምንመገበው ነገር የለንም ነበር ይላል። ምግብ ባገኘንበት ጊዜ የእርሷን ድርሻ ሩዝ ወደ እኔ ታስተላልፋለች። የእርሷን ሩዝ ወደ እኔ መመገቢያ እያስተላለፈች ልጄ ይህን ሩዝ ብላ እኔን አራበኝም ትለኝ ነበር። ሳድግ እናቴ አሳ ለማጥመድ ከቤታችን አጠገብ ካለው ወንዝ ሙሉ ጊዜዋን ታሳልፋለች። አሳ እንድታጠምድ ተስፋ ትጥላለች። በቻለችው መጠን ለእድገቴ የሚሆን የተመጣጠነ ምግብ ለማቅረብ ትሞክራለች። አንድ ቀን እናቴ ሁለት አሳ ብቻ አጠመደች። ከዚያም የአሳ ሾርባ አዘጋጀችልኝ። እኔ የአሳውን ሾርባ በምመገብበት ጊዜ እናቴ ከጎኔ ተቀምጣ እኔ በልቼ የጣልኩትን አሳ አጥንት ትቆረጥማለች። ሳያት ልቤ ተነካ። ከመመገቢያዬ ሰሃኔን አንስቼ ሌላ የቀረውን አሳ ስሰጣት እሷ ግን ልጄ አሳውን ብላ እኔ አሳ አልወድም ብላ አልቀበልም አለችኝ ይላል። በመቀጠልም ትምህርቴን እንዲከታተል እናቴ የክብሪት ማምረቻ ድርጅት ሂዳ የወዳደቁ የክብሪት ማሸጊያዎችን ለቅማ አዲስ የክብሪት እንጨት በመሙላት ትምህርቴን ክፍያ ለመሰረታዊ ፍላጎቶችን የሚሆን ብር ታጠራቅማለች። አንድ ምሽት ከእንቅልፌ ነቅቼ እናቴ የክብሪት እንጨት የምትሞላበት ሻማ አብርቼ ሄድኩና እማ መሽቷል ተኚ፣ ነገ ጠዋት ትጨርሻለሽ አልኳት። እናቴ ግን ሳቀችና አልደከመኝም ሂድና ተኛ አለችኝ። የማጠቃለያ ፈተና ለመውሰድ በተቀመጥኩበት ጊዜ ሸኘችኝ። ፈተና ጨርሼ ስወጣ እናቴ ለረጅም ሰዓት ፀሐይ ላይ ስትጠብቀኝ አየኋት። ደወል ሲደወል እሷን ለማግኘት እየሮጥኩ ስሄድ እማ አቀፈችኝና በፔርሙዝ ካዘጋጀችልኝ ሻይ በብርጭቆ ቀድታ እንድጠጣ ሰጠችኝ። ሻዩን እንደ እናቴ ፍቅር ጥንካሬ የለውም። እናቴ በላብ ጠውልጋ እንዳየኋት ብርጭቆውን ወደ እሷ እየገፋሁ እንድትጠጣ ብጠይቃት ልጄ ጠጣ አልጠማኝም አለችኝ። አባቴ ከሞተ በኋላ እናቴ የብቻዋን የቤቱን ኃላፊነት ተቀብላ የቀድሞ ስራዋን መስራት ጀመረች። የሚያስፈልጉንን ነገሮች ሙሉ ለሙሉ ብቻዋን ትሸፍናለች። የቤተሰባችንን ሁኔታ አሳሳቢ ችግር ላይ ወደቀ። በረሃብ ብዙ ጊዜ ተሰቃየን። ይህንን ያየው ጥሩ አጎቴ መጥቶ ትንሹንም ትልቁንም ችግር እንድንፈታ እርዳታ አደረገልን። በድህነት መጠውለጋችንን የተመለከቱ የቅርብ ጎረቤቶቻችን እናቴ በድጋሚ አግብታ ከችግር እንድትላቀቅ ቢመክሯት ፍቅር አልፈልግም ብላ ተቃወመቻቸው። ትምህርቴን ጨርሼ ስራ ከያዝኩ በኋላ ጊዜው የእናቴ የእረፍት ጊዜ ቢሆንም እሷ ግን ሁልጊዜ ጧት አትክልት ተሸክማ እየሄደች ትሸጣለች። ካስቀመጥኩት ገንዘብ ብልክላት እሷ የማያወላውል አቋም ስላላት በቂ ገንዘብ አለኝ ብላ ብሩን መልሳ ላከችልኝ። ትምህርቴን በምሰራበት አሜሪካ ህብረት ድርጅት ድጋፍ አግኝቼ ውጤታማ ሆኜ ብዙ ደሞዝ ተከፋይ ስሆን እናቴ አሜሪካ መጥታ እንድትዝናና ለማድረግ ወሰንኩ። እናቴ ግን ልጇን ማስጨነቅ አልፈለገችም። የከፍታ አኗኗር አይመቸኝም አለችኝ። 8 በእርጅናዋ ምክንያት እናቴ የካንሰር በሽተኛ ሆና ሆስፒታል ተኝታለች። አሁን ከምኖርበት ረጅም ርቀት ባህር አቋርጬ የአልጋ ቁራኛ እናቴን ለማየት ስመጣ ከቀዶ ጥገና በኋላ ደረስኩ። እናቴ ለመሳቅ ሞከረች፣ እኔ ግን ልቤ ተነክቶ አለቀስኩ። ምክንያቱም እናቴ ጠውልጋ ደክማለች። እሷ ግን ልጄ አታልቅስ፣ የህመም ስሜት